በቃ ኢትዮጵያን ያለኔ ማንም አላቆማትም የሚል የስንኩላን አመለካከት የሆነ የውርገጦች ስብስብ፣ የጠባቦች ስብስብ የሞሉበት profile ኣቸውን ብታዩት በቃ የሚገርማችሁ ነገር ፋኖ ወይም ደግሞ የሆነ ምህረት አባሰፋ የእሱን ፎቶዎች ተጠቅመው ነው እንኳን እሰይ ደግ አደረጉ፣ ይገባዋል፣ ሙስጠፋ ሰይጣን ምናምን ሲሉ እንትን comment ያኖሩት ጀማል page ላይ በጣም ያሳዝናል። ቆይ እናንተ
በአላህ መንገድ ላይ ያገኘሁህ የኢስላም ወንድሜ እንዴት ነህ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የአበሮስ ቲዩብ ቤተሰቦች ጤና ይስጥልኝ። እንደምን አላችሁ? እንደምን ቆያችሁ? ሰላም ለእናንተ በያላችሁበት ክፏችሁን አርቀው። ዛሬ የመጣሁበት አጀንዳ ትንሽ የሚያሳዝን አይነት ነገር ነው። ወንድም ሙስጠፋን በተመለከተ ወንድም ሙስጠፋ ሁላችንም እናውቀዋለን። ተያዘ የሚል ወሬ ወይም ደግሞ ተያዘ የሚል ነገር ሰማንና በጣም በጣም ያሳዝናል። በአሁኑ ሰዓት እስር ቤት ያሉ ወንድሞቻችን ያሉበትን ሁኔታ እናውቀዋለን። ገና እስር ቤት ያሉ ወገኖቻችን ማለት ወደ ሀገር ቤት በረራ ሳይጀምሩ ውጭ ያለነው እኛ በዚህ መልኩ እየታፈስን ነውና በጣም እስር ቤት ያለውን ሁኔታ ደግሞ ሁላችንም እንደምናየውና እንደምንሰማው በጣም አስቸጋሪ እንደሆነ ነው የምሰማው። የወንድም ሙስጠፋ መያዝ ለዚህም ነው በጣም እንትን ያለኝ። ወንድም ሙስጠፋ ውጭ በነበረበት ጊዜ ብዙ ሙስሊም እህቶቹን በምክርም ሆነ ወይም ደግሞ አጥብቆ በቃ ለዲናቸው ተቆርቋሪ እንዲሆኑ በመሻትም ይሁን ተነቃቢ ወይም ደግሞ ጅልባብስት እንዲሆኑ በጣም ጥረት ያደርግ ነበረ። ለዚህም በጣም በቲክታክ ፔጁ በጣም ብዙ እህቶችን ማለት እንዲነቁ በዲናቸው በቃ የሆነ እውቀት እንዲኖራቸው አድርጓል። ከምንም በላይ ለእህቶቹ ብዙ ብዙ ነገር ማለት መልእክት አስተላልፏል ወይም ደግሞ አስተምሯል። ብዙ ነገር ተጠቅሟል ብዬ ስል ወይም ማጋነን አይደለም። ወንድም ሙስጠፋ በዚህ መልኩ ማለት አሁን ላይ ወገኖቻችን ባሉበት ሁኔታ ተያዘ ሲባል በጣም ነው እንትን ያልኩት። ማለት የሰራው የነበረውን ስራ እከታተል ነበር። በቲክታክም በዩቲዩብም የሆነ ሰሞን ጀምሮ ነበር። ዩቲዩቡን ብዙም እንትን አላለውም። ያው የአንድ ደቂቃ መልእክት በቲክታክ ማስተላለፉ አሪፍ ነው ብሎ ይሁን አላቅም። ጅልባቦቹንም በቃ የተለያዩ ዲንን የሚጠቅሙ ነገሮችን ለእህቶቹ ሲያካፍል ነበር። አዝኛለሁ፣ አዝኛለሁ፣ በጣም አዝኛለሁ። ወላሂ ወንድም ሙስጠፋ ማለት ለሙስሊም እህቶቹ በጣም ይህ ነው የማይባል ነገር አበርክቷል። በጣም አሳዝናል። ይህ በእንዲህ እንዳለ ግን አንዳንድ ፎቢያ የተጠናወታቸው ውርገጦች ደግሞ የአንድ ሰፈር ውርገጥ ለቅምቅም ኢትዮጵያን ልክ በቃ ልክ እንደ ሰፈር አድርገው አጥብበው ጠበው ያሉ አንዳንድ ውርገጦች እንኳንም ተያዘ እሰይ ብለው ሲሉ አየሁኝ። ማለት ወንድም ጀማል ከእስር ቤት እንደተያዘ ሲሰማ በጣም አዝኖ የሆነ መልእክት አስተላልፎ ነበር። በጣም አለኝ ብዬ የሚለው እንትን ወዳጄ ውጭ አለኝ ብዬ የሚለው ወዳጄ መያዙን ሰማሁኝ። ሙስጠፋ ማለት በጣም ብዙ እኔንም አንቅቷል ምናምን የሚል መልእክት ነበር። ማለት መያዙን ሲናገር አይቼዋለሁ ያን ቪዲዮ። ብዙ ውርገጦች ልቅምቅሞች ግን ይህን ነገር የእሱን መያዝ ሰሙ። እሰይ ደግ አደረጉ፣ እሰይ ይህን ሸይጧን ይህን ሰይጣን እንኳን ማሰሩት እንኳንም ተያዘ ይገባዋል ብለው ሲሉ ነበር። እና በዚህ ልክ ክፋት ለምን አስፈለገ? ቆይ በወገናችሁ፣ በደማችሁ፣ በኢትዮጵያዊ ወገናችሁ ምን ሰርቷችሁ ነው? ቆይ በምንስ ደርሶባችሁ ነው? ይህ ልጅ አዎ እንደሚታወቀው አንድ ሙስሊም ኢትዮጵያዊ ነው። ኦሮሞ ሙስሊም ኢትዮጵያዊ ወገናችሁ ነው። ቆይ ምን ደረሰባችሁ? ምንስ የሚያስቀይማችሁ ነገር ተናገረ? እውነት ነው። ሙስሊም እህቶቹን ሙስሊም ወንድሞቹን ለማንቃት ብዙ ይጥራል። እናንተ አሁን ለልጁ ያላችሁ ጥላቻ ሳይሆን ልጁ በጣም በቃ በእውቀቱ ከፍ ያለ ስለሆነ፣ ማለት ማህበረሰቡን የሚያገለግል አይነት ልጅ ስለሆነ፣ ለማህበረሰቡ አሁን እሱ ለሚያገለግለው በሃይማኖትም ይሁን በሃይማኖት እንትን ቁሳቁሶች አሉ፣ ልብሶች አሉ፣ በእነሱም ስለሚያገለግል ምናልባት እናንተ ለዛ እሱ ለሚያምንበት ሃይማኖት ጥላቻ ካሌላችሁ በቀር ልጁ ምን ደረሰባችሁ? ቆይ ወይም ልጁ በቃ ብሔሩ በጣም ለእስልምና ቅርብ የሆነ ኦሮሞ በጣም በእስልምናው የማይደራደር ማህበረሰብ መሆኑን ስለምታውቁ ነው። ልጁን አጥብቃችሁ እንኳን ተያዘ ይገባዋል፣ እሰይ ሸይጣን ሰይጣን። ቆይ ምን ደረሰባችሁ? በቃ ማህበረሰቡን እንትን መጥቀም አይችልም ማለት ነው። በተማረው በእውቀቱ ማለት ስለ ሃይማኖት በተማረው በእውቀቱ ማገልገል አይችልም ማለት ነው። ልጁን ብቻ ማለት ልጁ መያዙን ብቻ ሳይሆን ልጁ የሚያምንበት ሃይማኖት ቢጠፋላችሁ ደስታችሁን እንደማትችሉ ታውቃለሁ። ደግሞ እኮ የሚገርማችሁ ነገር እነዚህ ውርገጦች የተጠቀሙትን profile ኣቸውን ብታዩ በጣም ትገረማላችሁ። በኢትዮጵያ ጭንብል የሚነግደው የኢትዮጵያ መከታ ነኝ የሚለው የሚገርማችሁ ነገር በቃ ኢትዮጵያን ያለኔ ማንም አላቆማትም የሚል የስንኩላን አመለካከት የሆነ የውርገጦች ስብስብ የጠባቦች ስብስብ የሞሉበት profile ኣቸውን ብታዩት በቃ የሚገርማችሁ ነገር ፋኖ ወይም ደግሞ የሆነ ምህረተአብ አሰፋ የእሱን ፎቶዎች ተጠቅመው ነው እንኳን እሰይ ደግ አደረጉ ይገባዋል ሙስጠፋ ሰይጣን ምናምን ሲሉ እንትን comment ያኖሩት ጀማል page ላይ በጣም ያሳዝናል። ቆይ እናንተ በትንሽ ትልቁ ማህበረሰቡን በትንሽ ትልቁ ቆይ እስከ መቼ እንዲህ ከሁሉም ጋር እያላተማችሁ ነው ማህበረሰባችሁን ለሰቀቀን የሚዳርጉት? ቆይ በትንሽ ትልቁ ማለት ሰው ሲሞት እናንተ በቃ ቀድሟችሁ የሚደሰት የለም። አይተናል። ከዚህም በፊት እንደ ሀጫሉ ሞቷል እንትና ይቀርናል ብላችሁ ያላችሁም ጊዜ ምን አይነት የቀሸመ ወይም ደግሞ ቀሺም አመለካከት፣ ጠባብ አመለካከት ኢትዮጵያ የሆነ በቃ የአንድ አካባቢ ብትሆንላችሁ ደስታችሁን የማትችሉ በጣም አመለካከታችሁ እኮ በጣም ማለት አንድ ላይ በህብረት የሚያናኖር ሳይሆን የሚያጨራርስ አይነት አመለካከት ነው አንተ የምትሉት። ልጁ እኮ አሁን ሙስጠፋ እሰይ ተያዘ የምትሉት ልጅ እኮ አልሞተም። ከእስር ቤት መልስ ለሀገሩ ይበቃል፣ ለሀገሩ መሬት ይበቃል። ለማንኛውም ቁርጣችሁን ወቁ። እሱ የወጣበትን ማህበረሰብ ጠልታችሁ ወይም ደግሞ እሱ ማለት እሱ የሚያምነውን ሃይማኖት አምራችሁ ጠልታችሁ ኢትዮጵያን ማሰብ የማይቻል ነገር ነው። ብትወዱም ብትጠሉም ሙስጠፋ የወጣበትን ማህበረሰብና ሙስጠፋ የሚያምንበትን ሃይማኖት ጠልታችሁ ጨጓራችሁ ተቃጥሎ ይኖራል እንጂ ወይም ደግሞ ጨጓራችሁ ተቃጥሎ ታልፋላችሁ እንጂ ልጁ የወጣበትን ሃይማኖትን ማለት ልጁ የወጣበትን ማህበረሰብና ሃይማኖቱን ጠልቶ ኢትዮጵያን ማሰብ ከባድ ነው። ይህም ሆነ ያ በትንሽ ትልቁ ማህበረሰቡን ከዚህም ከዛም አታነቃቅሩት፣ ይበቃዋል። እስካሁን የተገረፈው እስካሁን ማለት የደረሰበት በቃ የገፈቱ በቃ ቁጥር አንድ ቀማሽ እያደረጋችሁት እኮ ነው። እናስብለታለን ብላችሁ የምትሉት ማህበረሰብ ማለት የምሬ ነው ብላችሁ comment ኡን አየሁኝ። Comment ኡን በቃ ደጋግሜ ያየሁት አብዛኛው በቃ profile ኣቸው ፋኖ ነው። በጣም ይገርማል። ጥላቻን ቁጥር አንድ በቃ ከማን ይጀምራል ብትሉኝ በቃ ከእንደዚህ አይነት ውርገጦች ምንም በቃ ከጥላቻ ሌላ ምንም የሚያውቁት ነገር ያሌላቸው ባዶ ቀፎች ከነዚህ እንደሚጀምር ነው የምታውቁት። ለኢትዮጵያ ለተቀረው ኢትዮጵያዊ ጥላቻን ማን አሰማረው ብትሉ እነዚህ ውርገጦች ናቸው። እነሱ ባመጡት ፈተና ነው ሀገር እየታመሰች ያለችው። በጣም አመሰግናለሁ።